የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ውጤት ከወትሮው መሻሻል አሳይቷል። ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ሚዲያ ነው። Official YouTube ቻናላችን ነው። ቻናላችን subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ ደግሞ ቆይታችሁን ከኛ ጋር አድርጉ እያልሁኝ ወደ ዋናው ጉዳይ ሄዳለሁ። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተናን ውጤት አስመልክቶ የተዘጋጀው ጋዜጣዊ መግለጫ ሙሉ ይዘት ወደ እናንተ እናደርሳለን። አብራችሁን ቆዩ። ሙሉ መግለጫው የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓመተ ምህረት በሀገር አቀፍ ደረጃ መሰጠቱ ይታወሳል። ስለሆነም እንደ ኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገለጻ በዘንድሮ ዓመት የ68,000 ተማሪዎች የፈተና ውጤት አንድ በአንድ የማረም ስራ በመከናወኑ ውጤት ይፋ ማድረጊያ ጊዜው ዘግይቷል። ለዚህም ይቅርታ እንጠይቃለን። ይህም በቀጣይ የሚሻሻል ይሆናል ሲሉ በመግለጫቸው እንደዚሁ አውስተዋል። የ2017 የትምህርት ዘመን የተሰጠው የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ 581,905 ተማሪዎች መካከል 48,929 ማለፋቸውን የትምህርት ሚኒስትሩ ገልጸዋል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የፈተና ውጤቱን አስመልክተው ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንደገለጹት በሀገር ደረጃ 8.4% ተማሪዎች ከ50% በላይ በማምጣት የ12ኛ ክፍል ብሔራዊ ፈተናን አልፈዋል ብለዋል። ፈተና ከወሰዱት 585,905 ተማሪዎች መካከል 48,929 ከ50% ወይም ደግሞ 50% በላይ ያስመዘገቡ በመሆናቸው ወደ ከፍተኛ ትምህርት ተቋማት የሚቀላቀሉ ይሆናል ሲሉ አስታውቀዋል። በዘንድሮ የተመዘገበው ውጤት ራሳችንን የምንፈትሽበት ነው ያሉት ትምህርት ሚኒስትሩ የፈተና ስርቆት ምጣኔንም መቀነስ የተቻለ ሲሆን የ120 ተማሪዎች ሲኮርጁ ተገኝተው ውጤታቸው መሰረዙን እንደዚሁ ገልጸዋል። የተማሪዎች የማለፍ ምጣኔ ካለፈው ዓመት ጋር ሲነጻጸር የተሻለ መሆኑን የገለጹት ትምህርት ሚኒስትሩ በዚህም ባለፈው ዓመት 36,409 ተማሪዎች የነበረ ቢሆንም በዘንድሮ ዓመት 48,929 ተማሪዎች ማለፍ መቻላቸውን እንደዚሁ ጠቁመዋል። ከፍተኛ ውጤት በተመለከተ ደግሞ በተፈጥሮ ሳይንስ ከ600 591 ያመጣው ወንድ ተማሪ ሲሆን ከዶዶላ ይፋ ቦሩ ትምህርት ቤት፣ እንደዚሁም ደግሞ 579 ያመጣች ሴት ተማሪ ስትሆን ከብስራተ ገብርኤል ትምህርት ቤት መሆኗን ተገልጿል። እንደዚሁም ደግሞ በማህበራዊ ሳይንስ አንደኛ የወጣው 562 ያመጣ ወንድ ተማሪ ከአምቦ ቦርዲንግ ትምህርት ቤት፣ እንደዚሁም ደግሞ 548 ያመጣችው ሴት ተማሪ ስትሆን ከሴንት ጆሴፍ ትምህርት ቤት መሆናቸው እንደዚሁ ገልጸዋል። በተያያዘም ትምህርት ሚኒስትሩ 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርተዋል ብለዋል። ከአምናው ጋር ሲነጻጸር ግን 114 ትምህርት ቤቶች ተማሪዎችን በማሳለፍ መሻሻል ታይቷል ሲሉም እንደዚሁ ገልጸዋል። 100% ተማሪዎቻቸውን ያሳለፉት 50 ትምህርት ቤቶች ናቸውም ሲሉ በመግለጫቸው እንደዚሁ ገልጸዋል። ከፍተኛ የተማሪ ቁጥር የት አለፈ ለሚለው ደግሞ በሀገር አቀፍ ደረጃ በዘንድሮ ዓመት ፈተናውን ከወሰዱ ተማሪዎች ውስጥ ቀደም ሲል እንደገለጽኩት 8.4% ተማሪ ከ50% በላይ በማስመዝገብ ፈተናውን ያለፉ ሲሆን በክልል ደረጃ ደግሞ ተማሪዎችን ያሳለፉ አንደኛ አዲስ አበባ፣ በሁለተኝነት ደግሞ ሐረሪ እንዲሁም ደግሞ በሶስተኝነት አማራ ክልል መሆናቸውን እንዲሁ ገልጸዋል። ፕሮፌሰር ብርሃኑ ነጋ እንደገለጹት ዘንድሮ የተፈታኝ ቁጥር ቀንሷል፣ ሆኖም ግን ያለፈው ተማሪ ቁጥር ግን ጨምሯል ያሉት ትምህርት ሚኒስትሩ ዘንድሮ በአጠቃላይ 48,929 ተማሪዎች ማለፋቸውንም እንደዚሁ ገልጸዋል። ባለፈው ዓመት ያለፈው የተማሪ ቁጥር ደግሞ 36,409 በመቶኛ 5.4% እንደነበር እንደዚሁ አስታውሰዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አያይዘውም በ2017 ዓመተ ምህረት ተማሪዎች ስላስመዘገቡት ውጤት ስንጠብቅ የነበረው ይህን ውጤት ነው ብለዋል። የመጀመሪያው አስደንጋጭ ነበር። ከዛ ግን በራሱ ውጤት የሚያልፍ ተማሪ እየመጣ ነው። የፈተና ስርዓታችን ሊያመጣ የሚፈልገው ውጤት እየመጣ ነው። ትክክለኛው መስመር መሆኑን የተረዳንበትም ነው ሲሉ እንደዚሁ ገልጸዋል። ይህንን ሀገር የሚጠበቅበትን ቦታ ለማድረስ ለዛ የሚበቃ ትውልድ እያፈራን ነው። በዚሁ እንዲቀጥል ደግሞ ተግተን እንሰራለን ሲሉ እንደዚሁ ገልጸዋል። ከ15 እስከ 20% የሚሆን ማክሲመም ተማሪ እንዲያልፍ ነው የምንሰራው። 2 እና 3 ዓመታት ይፈጅብናል፣ ነገር ግን እንደርስበታለን ብለዋል። ዘንድሮም ጥሩ ውጤት ነው ያመጣው ሲሉ እንደዚሁም ነገር ግን የሚያኩራራ አይደለም፣ በሚቀጥሉት 3 ዓመታት የተሻለ ውጤት ይመጣል ሲሉ እንደዚሁ ቃላቸውን ሰጥተዋል። ያለፉት ተማሪዎች በጾታ ስብጥር 30,451 ወንድ ተማሪዎች ያለፉ ሲሆን 18,478 ተማሪዎች ደግሞ ሴቶች መሆናቸውን እንደዚሁ በመግለጫቸው ገልጸዋል ማለት ነው። አማካኝ ውጤት ደግሞ 87% የአዳሪ ትምህርት ቤቶች ሲሆኑ 86% ዓለም አቀፍ ትምህርት ቤቶች፣ 5.4% የመንግስት ትምህርት ቤቶች፣ 51% የግል ትምህርት ቤቶች እንደዚሁም ደግሞ በሀገር አቀፍ 2384 ተማሪዎች ከ500 በላይ ውጤት አስመዝግበዋል። አዲስ አበባ ከተማ 888 ተማሪዎች ከ500 በላይ በማስመዝገብ ከሁሉም ክልሎች አንደኛ ደረጃ መያዝ ችለዋል። እስከ ነገ ቀን 6 ሰዓት ውጤት ይፋ እንደሚደረግም እንደዚሁ አያይዘው ገልጸዋል። ምንም የተሳሳተ ነገር እንዳይኖርና እርግጠኛ ለመሆን ስለፈለግን የተወሰኑ ልጆች አሉ የተዛባ ስለሚሆን እሱን እያስተካከልን እስከ ነገ ቀን 6 ሰዓት የፈተናው ውጤት ይለቀቃል ሲሉ እንዲሁ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ስለ remedial ም ጥያቄ ቀርቦላቸው ነበር። በ remedial በዘንድሮ ዓመት remedial ወይም ይሄ የአቅም ማሻሻያ ፕሮግራም እንደሚኖር የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ከባለፈው ዓመት መግቢያውን ከፍ በማድረግ remedial ይሰጣል ብለዋል። ምን ያህል ተማሪዎች remedial ይገባሉ ለሚለው ደግሞ ሚኒስትሩ እስካሁን ድረስ ምን ያህል ተማሪዎች እንደሚገቡ አልወሰንም ሲሉ እንደዚሁ መልስ ሰጥተዋል። ዘንድሮ remedial እድል የሚሰጣቸው ተማሪዎች ቁጥር አልተወሰነም፣ ከ40 እስከ 50% መካከል ይሁን የሚለው ላይ በውይይት ላይ ነው ብለው እንደዚሁ መልስ ሰጥተዋል ማለት ነው። ካለፈው ዓመት ግን መግቢያው ከፍ እንደሚደረግና የመግቢያው የሚገባው ተማሪ ቁጥርም ቅናሽ እንደሚኖረው እንደዚሁ ገልጸዋል። ስለዚህ እነዚህን በአጠቃላይ መግለጫው ይሄን ይመስላል ማለት ነው። በተያያዘም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ መግለጫ አውጥቷል። በመግለጫውም የተለያዩ ሀሳቦች አንስቷል። በተለይም ደግሞ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2017 ዓመተ ምህረት ያስፈተናቸው የ12ኛ ክፍል ማጠናቀቂያ ፈተና ተፈታኝ ተማሪዎች በሁሉም ደረጃ ከፍተኛ ውጤት ለማስመዝገብ ችለዋል። እንኳን ደስ አላችሁ ይላል መግለጫው። በ2016 የትምህርት ዘመን 21.5 የነበረው በ2017 ዓመተ ምህረት ግን 29% የሚሆኑት ተማሪዎች 50 እና ከዛ በላይ በማምጣት ከፍተኛ ውጤት ተመዝግቧል ይላል መግለጫው። እንደ ሀገር 100% ካሳለፉ 50 ትምህርት ቤቶች መካከል 15ቱ በአዲስ አበባ ከተማ አስተዳደር የሚገኙ ትምህርት ቤቶች ናቸው። ምንም ያላሳለፉ ትምህርት ቤቶች በከተማ አስተዳደሩ የሌሉ ሲሆን በአዲስ አበባ ከተማ አስተዳደር ፈተናውን ያስፈተኑ ሁለቱ አዳሪ ትምህርት ቤቶች 100% ለማሳለፍ ችለዋል ይላል የአዲስ አበባ ከተማ አስተዳደር ትምህርት ቢሮ መግለጫ። ስለዚህ የተለያዩ ሀሳቦች እየተነሱ ነው። በነገራችን ላይ በትምህርት ሚኒስቴርም እንደዚሁም በአዲስ አበባ ከተማ ትምህርት ቢሮ በኩልም የተለያዩ ሀሳቦች ይነሳሉ። እነዚህና የተለያዩ ሀሳቦችን ጨምሬ በነገው ዕለት ጠዋትና እንደዚሁም ምሳ ሰዓት አካባቢ እንደ መግለጫው እንደ ትምህርት ሚኒስቴር መግለጫ ከሆነ እስከ 6 ሰዓት ባለው ተማሪዎች ማየት እንዲችሉ official ይለቀቃል የሚል ነው። ስለዚህ የተለያዩ ሀሳቦችን ወደ እናንተ ይዤ እመለሳለሁ። Like እና subscribe ያደረጋችሁ ውጡ። ሰናይ ጊዜ።